በቅርቡ 10ኛው የኢትዮጵያ ክልል የሆነው የሲዳማ ክልል በአሁኑ ወቅት በኢኮኖሚ ዘርፍ ውጤታማ ስራ እያከናወነ እንደሆነ ይነገራል። ለዚህ ማሳያ ደግሞ የይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ አንዱ ነው። የአካባቢው አርሶ አደሮች የተለያዩ የግብርና ምርቶችን በማምረትም ለኢንዱስትሪው በግብዓትነት በማቅረብ ላይ መሆናቸው የተመላከተ ሲሆን፣ በዚህም ለበርካታ ዜጎች የስራ ዕድል ተፈጥሯል። የተገኘውን የቀን ስራ በመስራት ቤተሰቦቻቸውን በማስተዳደር ኑሮን ሲገፉ የነበሩት ኮከብ ደሸራ የተባሉ እናት በአሁኑ ወቅት ግን በይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ውስጥ በተገነባ የጁስ ማምረቻ ድርጅት ውስጥ ተቀጥረው ከራሳቸው አልፈው ቤተሰቦቻቸውን እያስተዳደሩ ይገኛሉ።
ስራ ምንም የለኝም። የቀን ሰራተኛ ያገኘውን ቀላል ስራ ይሰራል። ግን እግዚአብሔር ፈቅዶ የኔ ብሎ ያመጣ ፋብሪካ ቀላል ስራ ስለሆነ ገብቼ ሰርቼ እበላለው። የማህበራዊ ኑሮንም አስተዳድሬ ስራ ሲጀምር ወዲህ ነው። ከዛ ልጆቼ አስተምሬ የመጀመሪያዋ ዘንድሮ ዲፕሎማ ልትመረቅ ነው። እዚህን አስተምር ከዚን ሳንቲሙን አጠራቅሜ ከፍዬ በግል ከፍዬ አስተምሬ ዘንድሮ እግዚአብሔር ፍቃድ እየመረቀች።
ሌላው የአካባቢው ወጣት መብራቱ ሳሙኤል በዚሁ ፓርክ ውስጥ የስራ ዕድል ተጠቃሚ ሲሆን፣ ከስራ ዕድል ተጠቃሚነት ባለፈ አዲስ እውቀት እንዳገኘበትም ይናገራል።
ያው እዚህ የተለያየ ስራ የተለያዩ አይነት ማሽኖች አሉ። ያንን ማሽን አሁን እኛ ነን አብሾች ነን manage የምናደርገው። ሁሉም ነገር ማሽን እኛ ነን ምርት የምናዘጋጀው፣ የምንሰራው ሁሉም ነገር እኛ ነን። እና መጀመሪያ እነሱ ሲገቡ እነሱ ነበሩ የሚሰሩት፣ ቻይኖች ነበሩ የሚሰሩት። ሁሉም ነገር አሁን እኛ እውቀት አግኝተን የራሳችን ነው የምንሰራው። ሌላ ቦታም ሄደን መስራት እንችላለን።
በኢንዱስትሪ ፓርኩ የሚመረቱ ምርቶች ከሀገር ውስጥ ፍጆታ አልፎ ለውጭ ገበያም እየቀረቡ እንደሆነና የውጭ ምንዛሬ የገቢ ምንጭ እየሆኑ መምጣታቸውም ተገልጿል።
ከአካባቢው ካሉ አርሶ አደሮችን ጥሬ ወተት በመሰብሰብ እንገኛለን። ጆጆ ከ local market ነው 80% የሚሸጠው አንጻር ከእነሱ ጋር ብዙ ስራዎች እንሰራለን። ለ South Sudan ና ለሶማሊላንድ ኤክስፖርት እናደርጋለን። Actually በዛ በኩል local market ብቻ አይደለም የምንሸጠው። የኛ ምርት ደግሞ UHT ነው፣ እስከ 6 ወር ይቆያል። ለዛ ደግሞ ብዙ ርቀቶችን ብዙ ሌሎች ሀገሮችን ማከፋፈል ስለሚቻል አቅራቢያ ሌሎች actually እቅዳችን እስከ 50% ኤክስፖርት ለማድረግ ነው። Currently ግን እስከ 20% ኤክስፖርት እያደረግን እንገኛለን።
በእስካሁን ሂደት በ4 ዓመት ተኩል እስከ 16 ሚሊዮን 720 ሺህ USD ዶላር earn ማድረግ ችለናል። በ import substitution እና ኤክስፖርት ተደርጎ የተገኘን ዶላር ስንቀይር በጥቅሉ ወደ 16 ሚሊዮን 720 ሺህ USD ዶላር earn አድርገናል። 30ዎቹ ሲገቡ፣ 152ቱም ወደ ስራ ሲገባ የዛን ያህል የውጭ ምንዛሪውን እያገኘን መሄድ የምንችልበት bright የሆነ future ነው የሚታየን።
በምርት አቅርቦት የተሳሰሩ 40 ሺህ አርሶ አደሮችና 80 ህብረት ስራ ማህበራት ከፓርኩ ጋር በትስስር እየሰሩ እንደሆነም ተነግሯል።